የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገውም ስንቄ፣ ቁርአንን ልቅራ በተጅዊድ አጥብቄ። ቁርአን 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 ቁርአን፣ ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገውም ስንቄ።
الحمد لله منزل الكتاب مجري السحاب هازم الأحزاب، بتنا على ظمأ وفينا المنهل وحي النبوة والكتاب المنزل، وأصلي وأسلم على البشير النذير والسراج المنير. يا نبي الله، أتى النبيون بالآيات فانصرمت، وجئتنا بعظيم غير منصرم، آياته كلما طال المدى جدد يزينهن جلال العتق والقدم. أخوك عيسى دعا ميتا فقام له، أنت أحييت الأجيال من الرمم. اللهم صل وسلم وبارك على سيدنا محمد። ዛሬ የተገናኘንበት ማዕድ ቁርአን ነው። ቁርአንን የሐፈዙ ሰዎችን ለማክበር ዝግጁ ነን አይደል? እስኪ ቁመን አንዴ እናጨብጭብላቸው። ቁሙ እስኪ ሁላችን። አላሁ አክበር፣ አላሁ አክበር። እባካችሁ ቁርአን ያሐፈዛችሁ ወጣቶች እንኳን ደስ አላችሁ። አላህ ቃሉን ንግግሩን በእናንተ ልቦና ውስጥ ለመጠበቅ ስለመረጣችሁ እንኳን ዳግም ደስ አላችሁ። إنا نحن نزلنا الذكر وإنا له لحافظون። ከባድ የሆነ የብረት አጥር ነው ያደረገው አላህ ይህን ቁርአን ለመጠበቅ። إنا ሲል إننا ነው። ሻህ አብደላ ያውቁታል። ተውኪድ እዚህ ጋር አለ። نحن አለ እኛው ራሳችን ሲያጋነው አላህ እየው نزلنا الذكر ተግሳጹን አወረድ ነው። وإنا እኛ له ለሱ لحافظون እነዚህ ላሙ ተውኪድ ናቸው። እንጠብቀዋለን አለ። ከሚጠብቅበት ሚስጥር ውስጥ እናንተን ልቦና አላህ መርጧል። ዳግም እንኳን ደስ አላችሁ። ለእናንተም ለወላጆቻችሁም እናንተን ላቀሩ ኡስታዞች፣ ኢንቨስት ላደረጉ ባለሀብቶች፣ ለሁላችሁም አልፎ ከሚቆይ ስራ አላህ ያደርግላችሁ። እኛንም ሁላችንም የቁርአን ሰዎች አላህ ያደርገን። እኔ በእውነት ይህን ትውልድ አስብና አዲሱን ተተኪ ትውልድ እመለከትና አንድ የታላቅ ኡስታዜ ንግግር ትዝ ይለኛል። ይሄ ትውልድ ቲክቶክ ሳያባክነው፣ ዩቲዩብ ሳይረታው፣ የ social media ው የቁስ ፍቅር ሳያሸንፈው ቁርአንን ይዞ ዲንን ውስጥ ገብቶ አወል ሶፍ ከማየት በላይ እዚሽ ምድር ላይ ምን ሙዕጅዛ አለ በዚህ ዘመን? ያ ዓሊም ምን ይላሉ? كيف ይላል፣ እንዴት ይላል፣ كيف خرجوا من بين فرث ودم لبنا خالصا سائغا للشاربين፣ እንዴት ከደምና ከፈርስ መሃል ሚያምር ነጭ ወተት ሆነው ወጡ ይላል። እናንተ ለእኛ በዚህ ዘመን ሙዕጅዛዎች ናችሁ። አላህ ይጠብቃችሁ። ይሄ ዛሬ ያሰባሰበን የአላህ ቃል የፍጥረቱ መመሪያ ቁርአን ብርሃን ነው። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا። ብርሃን እሱ ነው። ህይወትም እሱ ነው። ጤንነትም እሱ ነው። وننزل من القرآن ما هو شفاء ورحمة للمؤمنين። ጤንነት ያለው እሱ ነው። ህይወት እሱ ነው። وكذلك أنزلنا إليك روحا من أمرنا يعني القرآن ሩሕ ብሎ አላህ ጠቅሶታል። አካል ሩሕ አላት፣ መንፈስ ሩሑ ቁርአን። ይህን ቁርአን የያዙ ልቦናዎች እንዴት የታደሉ ናቸው። በዚህ ቁርአን የሚያዳምጡ ቤቶች እንዴት የተቀደሱ ቤቶች ናቸው። ለዚህ ቁርአን ኢንቨስት ያደረጉ ባለሀብቶች እንዴት አላህ ዘንድ የተመረጡ ናቸው። ነቢዩና መሐመድ عليه الصلاة والسلام كما في السلسلة الصحيح፣ እኛ ማታ ላይ ከዋክብት እናያለን አይደል? ሰማይ ጥቁር ብሎ ሲያበሩ ልክ እንደዚሁ ይላሉ የሰማይ ነዋሪዎች መልአክ ወደ ምድር ሲያዩ ቁርአን የሚቀራባቸው ቤቶች እንደ ከዋክብት እያበሩ ያያቸዋል ይላሉ። ሰሒህ ሐዲስ ነው። እንግዲህ ቤታችሁ ላይ ቁርአን የሚከፈት ከሆነ፣ የቁርአን ኺትማ ፕሮግራም ካላችሁ፣ መላእክት ወደ ታች ሲመለከቱ ያንተ ቤት ልክ አንተ ሰማይን ስትመለከት እንደምታየው ከዋክብት ማለት ነው።
ቤታቸው በቁርአን ከሚደምቁት አላህ ያድርገን። ይሄ ቁርአን ብዙን ትምህርት ያስተምረናል። ዛሬ የሪዝቅን መንገድ እናወሳበታለን። ቀደምቶችን ይሄ ታላቅ ቁርአን አስደምሟቸው አልፏል። በእነሱ ልክ ባላመኑት ልክ ቁርአንን ውበቱን ጉልበቱን የገለጸው የለም። አንድን የቁረይሽ እድሜ ባለጸጋ ላንሳ። ወሊድ ብኑል ሙጊራ አልመኽዙሚ ታዋቂ ሰው ነው። የተሰጠው ሀብት ከጣኢፍ እስከ ሻም በሁሉም የመካ በሮች ይገባ ነበር። ማለን መምዱዳ አላህ እንዳለው የተከበሩ ልጆች አሉት። በእድሜ ባለጸጋ ነው። ታዋቂ ገጣሚ ነው። አላህ ሁሉን ሰጠው። ምድር ላይ እውቀትም ሰጠው፣ የግጥም ችሎታ ሰጠው። ለፈተና ግን አንድ ያቀረበው ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ዐላ ረሱሊላህ ቁርአን ሲቀሩ ጀሮው እንዲነካው አላህ አደረገ። ሓሚም ተንዚሉል ኪታብ ሚነላሂ ልዓዚዝ ልዓሊም ጋፊር ዘንብ ወቃብል ተውብ ሸዲድ ልዕቃብ ذ الطول لا إله إلا هو إليه المصير። ቁርአኑ ማረከው። ቁርአን መግነጢሳዊ ኃይል አለው፣ ይስብሃል። በተለይ ግጥሙን ስታቀው፣ የስነ ጽሁፉ ችሎታ ሲኖርህ፣ ነሕውን ኢዕራቡን ስታቀው ማዕናው አያልቅም። በጣም ተማረከ። ይሄንማ ከሰማ ለሐጅ የሚመጣው እንግዳ ሊሰልም አደል አለ። የቁረይሽን መሳፍንት ሰበሰባቸው። እናንተ ሰዎች ሆይ፣ ይሄ ቁርአን ሐጅ ሊያረጉ የሚመጡ ሰዎች ከሰሙት መስለማቸው ነው። ቃላችን ተለያይተዋል። ቃላችን አንድ እናድርገውና ለሚመጡት ተመሳሳይ ቃል እንንገር፣ በመሐመድ እንዳያምኑብን አሉ። በእርግጥም ፀሐይን በእጃቸው ለመጋረድ ተወያዩ። ከዛ አንዱ ተነሳና ምን ችግር አለ ሲሕር እንበለው አሉ። ይሄ ቁርአን ድግምት ነው እንበል፣ ሰው ይማርካል፣ ልብ ይስባል። አይ ይሄማ ሲሕር አይደለም አለ። እኛ እኮ ሳሒሮችን እናውቃቸዋለን፣ ደጋሚዎችን። لا من نفثه ولا عقده። ይሄ ገመድ እየቋጠሩ ይነፉ ነበር፣ እፍፍ ይላሉ። نفاثات في العقد ሚን አነፋፉ አተሳሰሩ ሳሂር አይመስልም መሐመድ አላቸው። ማን ያምናቸዋል? ልክ ሲያዩት ያን ጨረቃ ሳይ ማን ያምናቸዋል? ታዲያ ምን እንበል? አይ ግጥም ነው እንበል አሉ። ቁርአን ይማርካል፣ የሚስባችሁ ቤት አመታቱ ግጥም ስለሆነ ነው እንበል አሉ። አረቡ እኮ ግጥምን ያውቀዋል። فقد عرفنا الشعر كله አላቸው። ግጥም እናውቀው የለ مبسوطه ومقبوضه ورزجه وهزجه እናውቀው የለ ግጥምን አመታትም አረቡም ያውቀዋል፣ አያምኗችሁም። ቁርአን ከግጥምም ከስድ ንባብም መሃል አዲስ ቅብ ይዞ ነው የመጣው። ድሮ ስነ ጽሁፍ ሲረተብ ግጥም ስድ ንባብ ይባል ነበር። አሁን ሶስተኛ ቁርአን ተባለ። መሃል ላይ የግጥምም ይዘት አለው፣ ስድ ንባብም ይመስልሃል፣ ማራኪ ልብ የሚስብ ሆነ። ታዲያ ምን እንበል? አብዷል እንበል አሉ። ይሄ የሚለፈልፈው ወሕይ መጣልኝ እያለ አብዶ ነው እንበል አሉ። ፈቀድ አረፍነ አልመጃኒን እብዶች እናውቃቸው ይላል። ወላ ቢወስወሰትህ እንዲህ የሚያቀባዥረው ነገር የለው። እንዴት ሰው ያምነናል? ያን ግርማ ሞገስ አይቶ እንዴት እሱን አብዷል ይለናል? ታዲያ ምንድን ነው የምትለን አሉ። ማዛ ነቁሉ ያ አባ ዓብድ ሸምስ፣ ምን እንበለው ታዲያ? ሐየርተና አዋለልከን እኮ አሉ። ከዛ እሱም እንዴት የሚናገረው ቁርአን እኮ ከባድ ነው። ወኢነ ሊከላሚሂ ለሐላዋ፣ ንግግሩ እኮ ጣፋጭ ነው። ወዓለይሂ ጠላዋ፣ ላዩ ጸዳል የለበሰ ነው። ወኢነሁ ለሙግዲቁን አስፈሉህ ወፈርዑሁ ለጀና፣ ስሩ የጠለቀ ላዩ የዘለቀ። ሸህ መሐመድ ሐሚዲን ነው የተዋስኳት ይችን አማርኛ። ስሩ የጠለቀ ላዩ የዘለቀ። ወኢነሁ ለያዕሉ ወላ ዩዕላ ዐለይህ፣ ከፍ ቢል እንጂ ከሱ በላይ የሚሆን የለም። ወኢነሁ ለየሕጡሙ ማ ተሕተህ፣ ከስሩ ያለው የሚያደቅ ነው አላቸው። ታዲያ ምን እንበለው? አረብ ሊያምንብን አደል? ያኔ እሱ ያን እውቀቱን ያን ግርማውን ተጠቅሞ ሰው እንዲሰልም መጋበዝ ሲገባው ፈከረ፣ አሰበ፣ ወቀደረ፣ መጠነ። ከዛ ማስተነተነ፣ ፊቱን ቀጨም አረገ። እነሱ ይጠብቁታል በጉጉት፣ ተከተሉ ቢላቸው ሊከተል ነው። ተመለሰና አንድ ቃል አላቸው። አይ ድግምት ነው እንበል፣ ባልን ከሚስቱ የሚለይ፣ ልጆችን ከአባታቸው የሚለይ፣ እያሰለመ የሚወስድ ድግምት እንበል አለ። አራሕማን ይህን ስብሰባ የሚያየው አላህ ተቆጣ። እስከ የውመል ቂያማ ቁጣውን ገልጾ አንቀጹን አወረደ። ذرني ومن خلقت وحيدا፣ ያን ብቻውን የፈጠርኩትን ሰው እኔና እሱን ተወኝ አንተ መሐመድ አለ። አላህ ቁጣው አየለ። ذرني ومن خلقت وحيدا፣ ብቻውን ከናድዎት ፈጥሬው፣ وجعلت له مالا ممدودا፣ የማይቆጠር ሪዝቅን የሰጠውትን። ጣኢፍ ላይ የእርሻ ማሳ አለው። ከሻም አገር የንግድ ቅፍለቱ ይመጣል። ንግዶቹ በሁሉም የመካ በሮቹ የሚገባ ባለጸጋ፣ wealthy ይሉታል ነጮቹ። የሀብት ጥግ የደረሰ ማለት የተዘረጋ ሀብት ያደረግኩለት። وجعلت له مالا ممدودا وبنين شهودا፣ ልጆቹ ደግሞ ለስራ ለሪዝቅ አልሄዱም፣ ከጎኑ ናቸው። ሀብታቸው ብዙ ነው። ከአባታቸው ጥግ ሆነው ነው የሚቆጣጠሩት። አብረውት ነበር የሚወጡ። ግርማ ሞገሳቸው፣ የማማራቸው የሀብታም ልጆች፣ እሱ የተከበረ ባለ ሀብት ከዙሪያው ያሰለፍኩለትን። ثم يطمع أن أزيد፣ ደግሞ እንድጨምረው ያስባል እንዴ? كلا፣ በጭራሽ አላለ። ለምን? إنه كان لآياتنا عنيدا፣ እሱ በእርግጥ በአንቀጾቻችን አስተባብሏል፣ ደንበር አልፏል። إنه አለ አላህ፣ ክስተቱን እዩት። إنه فكر وقدر፣ አሰበ ቁርአንን ለማስተባበል፣ وقدر መጠነ፣ ثم قتل كيف قدر፣ እንዴት እንዲህ ያስባል ይመጥናል። ثم عبس وبسر፣ ፊቱን ቀምጨር ፈታ እያደረገ ምን ልበለው። ثم أدبر واستكبر፣ አስተባብሎም ከእስልምና ሸሸ። ከዛም ብሎ አለ فقال إن هذا፣ ይሄ ቁርአን إلا سحر يؤثر إن هذا إلا قول البشر፣ ይህ የሰው ልጅ ንግግር ነው፣ ድግምት ነው አለ። አላህ አንቀጹን ቋጨው። سأصليه سقر፣ ጀሃነም ራሷ የምትፈራው ሌላ ጀሃነም አለ ሰቀር የሚባል፣ እሱ ውስጥ ጨምረዋል አለ። እውነትን አውቆ ይህም ብርሃን አይቶ እውቀት አላነሰው፣ ሲሳይ አላነሰው፣ ግን ማህበረሰቡ ምን ሊለኝ ብሎ ከእውነት ሸሸ። ፍጻሜው ተበላሽ። ወጣቶች ዛሬ ሐፈዛችሁት ቁርአን ብርሃን ነው፣ ኑር ነው። ዓለም ውስጥ ታዋቂው psychologist አንድ አባባል ይላል፣ ነጮቹ ነው የሚሉት፣ ቁርአንን በየቀኑ እየቀራ depression ገጠመኝ ካለ እኔ እጠየቃለሁ ይላል። በትክክል ዊርድ ኑሮ በቀን አንድ ጁዝ በትንሹ ማለት ነው እየቀራህ ጭንቀት ከተሰማ እኔም መጥተህ ጠይቀኝ ይላል። ቁርአን የህይወታችን ሁሉ መፍትሄ፣ የችግሮቻችን የስንክሳሩ መቋጠሪያ መፍቻ ቁርአን ነው ውዶቼ። ያልነገረን ነገር የለም፣ አላየነውም እንጂ ያልነገረህ ቁርአን የለም። ነቢዩና መሐመድ عليه الصلاة والسلام صلوا على رسول الله فيه نبأ ما قبلكم፣ ከናንተ በፊት የነበሩ ሰዎች ታሪክ እሱ ውስጥ አለ። وحكم ما بينكم፣ ስትለያዩ ዳኝነቱ እሱ ውስጥ አለ። وخبر ما بعدكم፣ ለወደፊት የሚመጣውም እሱ ውስጥ አለ። ዓለም ላይ ያለን ችግር አንድ አንሳና ቁርአን ላይ ካጣህ ወደ እኔ ተመለስ። በዘመናችን አንድን ክስተት ላውሳችሁ፣ ሁሌ ስቀረው ልቤን ይነካኛል። አንዲት ከተማ አለች አይደል? ዓለማችን ላይ በዚህ 3 ዓመት የወደመች ህንፃዎች።